ኦ ካህናት አንትሙ ውእቱ አዕይንተ እግዚአብሔር ብሩሃት ተናጸሩ በበይናቲክሙ አሐዱ ምስለ ካልኡ።
ጀምሩ።
ይጀምሩ አባታችን እርሱ።
ግድ የለ፣ እኔ ኋላ እንትን እላለሁ።
የለም፣ ግድ የለም።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጉባኤ ሐዋርያትን የባረከ፣ ጉባኤ ነቢያትን በመካከል የተገኘ እግዚአብሔር በእኛም መካከል ተገኝቶ ሀሳባችን ሁሉ የተቃና እና የተስማማ እንዲያደርግልን፣ ለቤተ ክርስቲያን ሰላም፣ ፍቅር፣ አንድነት ይዘዝልን። አቡነ ዘበሰማያት።
አሜን። አቡነ ዘበሰማያት ይትቀደስ
ስምከ ትምጻእ መንግሥትከ ወይኩን ፈቃድከ
በከመ በሰማይ ከማሁ በምድር። ሲሳየነ
ዘለለ ዕለትነ ሀበነ ዮም። ኅድግ ለነ
አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ።
አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም።
በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ
ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ጉባኤያችንን እግዚአብሔር ይባርክልን።
ይፍቱን ይባርኩን።
አሜን፣ አሜን። ይፍቱን ይባርኩን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን ሰንብታችኋል? እንደምን ከርማችኋል? እንኳን ለብርሃነ መስቀሉ በሰላም በአንድነት በፍቅር አደረሰን አደረሳችሁ። ይህ በሰሜን አሜሪካ ማህበረ ካህናት እየተዘጋጀ በወቅታዊ ጉዳዮች ላይ ውይይት፣ ትንተናና ማብራሪያ የሚሰጥበት መርሃ ግብራችን ነው። በዛሬው ዕለት እንደተለመደው በተለያዩ ጉዳዮች አንስተን እንነጋገራለን። ይልቁንም ወቅታዊ በሆኑ ጉዳዮች ላይ ትኩረት እናደርጋለን። ለዛሬው ለመወያያነት ርዕስነት የመረጥነው ሃይማኖትና ባህል ምንድን ናቸው ወይም ግንኙነታቸው ምንድን ነው የሚለውን ለማየት እንሞክራለን። በዛሬው ውይይታችን ሁለት አባቶችን ወይም በእንግድነት ጋብዘናል። መልአከ ገነት ቆሞስ አባ ጌዲዮን ጥላሁን ከሲያትል ኦሪገን፣ እንዲሁም መልአከ ሰላም አባ ኃይለ ገብርኤል ከቦስተን ጋብዘናል። አምላካችን እግዚአብሔር ቀሪውን ጊዜ ባርኮ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ አባቶቻችን እንኳን ደህና መጣችሁ ወደዚህ ውይይት። ዛሬ ውይይታችን እንግዲህ በርዕሱ ለመግለጥ እንደሞከርነው ሰዎች የተለያየ ባህል አላቸው፣ መጽሐፍ ቅዱስ ወይም እንዲሁ ደግሞ ሃይማኖትም አላቸው። እስቲ ይሄንን ጥያቄ ለአባ ጌዲዮን ላቅርብና ሃይማኖትና ባህል ያላቸው ግንኙነት ምንድን ነው? ሃይማኖትና ባህል ይለያያሉ ወይስ አንድ ገጽታ አለው፣ ይወራረሳል የሚለውን ነገር እስቲ ለመነሻነት ቢያብራሩልን።
እግዚአብሔር ይስጥልኝ መምህር፣ እግዚአብሔር ያክብርልኝ። ሃይማኖት በእግዚአብሔር ማመን ነው። ሰማይና ምድርን የፈጠረ አምላክ አለ ብሎ ማመን ነው። ሃይማኖት ከውስጥ የመጣ የመነጨ ፈጣሪን የምናውቅበት፣ የፈጣሪን ሕግጋትና ስርዓት የምናከብርበት ነው። አብርሃም እምነቱ ጽድቅ ሆኖ ተቆጠረለት ሲል አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ፣ አብርሃም አብርሃም ከዘመዶችህ ተለይተህ ውጣ፣ እኔ ወደማሳይህ ምድር ሂድ ሲለው አብርሃም አምኖ መውጣቱ ጽድቅ ሆኖ ተቆጥሮለታል። ቅዱስ ጳውሎስም ዕብራውያን 11 ላይ ሃይማኖትሰ ጥይቅት ይእቲ ለዘይሴፈዋ ብዙኃን ሀለዉ ተሰፊዎሙ ነዋየ ዘኢያስተርኢ። ሃይማኖት ሳያዩ በእምነት የማይታየውን አምላክ እንደሚታይ አድርጎ በአይነ ሕሊና በእዝነ ልቡና ስሎ ከእግዚአብሔር ጋር መነጋገር ነው። ለዚህም አብርሃም በሃይማኖት ልጁ ይስሐቅን ሊሰዋው ይዞ ወጣ ብሏል ማለት ነው። ስለዚህ ሃይማኖት የሁለት ነገሮች ድምር ውጤት ነው። አንደኛው እምነት ነው። ሁለተኛው ስራ ነው። ቅዱስ ያዕቆብ 2:17 ላይ የገለጠልን ይህንን ነው። ሃይማኖት እንተ አልባቲ ምግባረ ሰናይ ምውት ይእቲ፣ መልካም ስራ የሌላት ሃይማኖት በራሷ የሞተች ናት። እንደገና ደግሞ ምግባር እንተ አልባቲ ሃይማኖት፣ ስራ አለኝ ብሎ ሰው ሃይማኖት ባይኖረው ግን ሃይማኖት የሌለው ሰው ስራው ሊያድነው አይችልምና ይሄም የሞተ ነው። ስለዚህ ሃይማኖት ስራና እምነት ተገናኝተው የሚሰጡት ውጤት ነው። ሃይማኖትም አንድ ናት፣ እምነት ግን ብዙዎች ናቸው። ለዛም ቅዱስ ጳውሎስ አንድ ጌታ፣ አንድ ጥምቀት፣ አንዲት ሃይማኖት ብሎ በኤፌሶን 4:5 ላይ ያስቀመጠልን፣ 5:4 ላይ ያስቀመጠልን መሰረታዊ ጉዳይ ነው ማለት ነው። ሃይማኖት ከእግዚአብሔር ጋር የምንነጋገርበት፣ እግዚአብሔር ያድነኛል ብለን የምናምንበት፣ ያንንም ደግሞ ተግባራዊ የምናደርግበት ስርዓት ነው። ባህል ግን ከዚህ ይለያል። ባህል ከዚህ ይለያል። ሃይማኖታዊ ባህሎች አሉ፣ ህብረተሰባዊ ባህሎች አሉ። ወይም ከዊነ ሰብእ የምንለው ሰው የመሆን ባህል፣ ከዊነ ገቢር ሰው የመሆኑን ባህል ግን በተግባር የሚገልጥበት። ለምሳሌ የአረቡ ባህል ከምዕራባውያኑ ባህል የተለየ ነው። የአፍሪካው ባህል ከምዕራባውያኑ ባህል የተለየ ነው። የኢትዮጵያውያኑ ባህል ከሱዳኖቹ ባህል የተለየ ነው። ባህል ራሱን የቻለ መገለጫ ያለው ነው። ሃይማኖት ግን ከእግዚአብሔር ጋር የምንገናኝበት ቋንቋ ነው።
እግዚአብሔር ይስጥልን አባ ጌዲዮን። እስቲ መላከ ሰላም አባ ኃይለ ገብርኤል በዚሁ ሀሳብ ላይ ሃይማኖትና ባህል ግንኙነት አላቸው ወይ የሚለውን ጥያቄ በተወሰነ መልኩ እስቲ ትንሽ ከካሜራው ትንሽ ወደኋላ ራቅ ይበሉ አባ፣ ትንሽ ለካሜራው ጥራት። አዎ፣ በጣም ግሩም፣ ይቀጥሉ።
እሺ፣ እግዚአብሔር ይስጥልን። አሁን ባህልና ሃይማኖትና ባህል፣ ባህልና ሃይማኖት የሚል እሳቤ አሁን አባታችን እንዳስቀመጡት ሃይማኖት የራሱ ባለቤት አለው። የራሱ ክዋኔ አለው፣ የራሱ ስራ አለው። ሃይማኖት ያው ቅድም እንደተነገረው ተመልሶ አይደገምም። ሁሉን ቻይ የሆነ በሆነ የዓለማት ፈጣሪ በሆነ የራሱ ወደዚህ ለሰው ልጆች የተሰጠ ሀብት ነው እና ሃይማኖት ያው በጥቅሉ ራሱን የቻለ መንገድ አለው። ከሌላው ጋራ ማገናኘት በጣም ይከብዳል፣ ግንኙነትም የለውም። ነገር ግን እንደተባለው ባህላዊ ባህል ደግሞ የአንድ ህብረተሰብ፣ የአንድ ህዝብ መገለጫ ነው። እንግዲህ ባህል በምንልበት ሰዓት መልካም የሆኑ ባህሎች አሉ። እንደገና ደግሞ ጎጂ የሆኑ ደግሞ ባህሎች አሉ። እና ስለዚህ ሃይማኖት በባህል ውስጥ ጣልቃ አይገባም። ባህልም ደግሞ በሃይማኖት ውስጥ ጣልቃ አይገባም። ምክንያቱም ሁለቱን በአንድነት ማወራረስ በራሱ አንዳንድ ችግሮች አሉ ለሚያየውም ለሚመለከተው። ስለዚህ በባህል በጎ የሆነውን ለምሳሌ የሰዎች የመጾም፣ የመጸለይ፣ ምጽዋት የመመጽወት፣ በጎ ስራ ማስራት ይሄንን እንደ ባህል ቢደረግ የሃይማኖት ጋራ ምናልባት ተቀራራቢ ይሆናል። ምንም እንኳን የአንድ እምነት ተከታዮች የየራሳቸውን እንትን ቢሉ፣ ጎጂ የሆኑ ባህሎች ደግሞ እኛ ማናውቃቸው በህብረተሰብ ውስጥ ያሉ የተሸፈኑ ወይም ደግሞ ሰው በግልጽ የማያውቃቸው ነገሮች አሉ። ሰዎች ያንን እዛ ውስጥ መግባትና ያልሆነውን ነገር መናገር ቦታ ስለማያስኬድ ያው ቅድም እንደተነገረው ባህል፣ ሃይማኖት ያው በእግዚአብሔር ህልውና በእግዚአብሔር አኗኗር በአንድነት በሶስትነት አምኖ ለእምነቱ ተገዢ ሆኖ ማንንም ሳይነኩ ወደ ማንም ሳይቀላቀሉ እግዚአብሔር በሰጠው ቅዱሳት መጻሕፍት ሊቃውንት በደነገጉት መንገድ ቀኝና ግራ ሳይሉ በዛች እምነት በዛች መንገድ መጓዝ እና ወደ ዘላለማዊ እረፍት የሚያስኬደውን መንገድ መያዝ ነው። ብዙ ጊዜ የሃይማኖት ሰው ብዙ ጊዜ ሃይማኖት ወደ ባህል ውስጥ ብዙ ጊዜ የመጥለቅ ሁኔታ የለም። ምናልባት አንዳንድ ቅዱስ የሆነ ጥሩ የሆነ ባህል ቢኖርም ወደ ሃይማኖት ነው የሚያዘነብለው የሃይማኖት ሰው እንጂ ወደ ባህል ተገዢ አይሆንም። ባህልም ደግሞ በሃይማኖት ላይ ደግሞ አንዳንድ ጊዜ ሃይማኖትና ባህል እንዳይቀላቀል የየራሱን መስመር ስላለው በጥንቃቄ ሰዎች ሊያዩት የሚገባ ነገር ነው ብዬ ነው።
ጥሩ፣ እንግዲህ በዚህም ላይ የተወሰነ ሀሳብ ለመጨመር እንደተባለው አባቶች እንደገለጻችሁት ሃይማኖት ከእግዚአብሔር የተገለጠ በሰው ያልተሰራ እግዚአብሔር ለሰዎች ራሱን የገለጠበት መንገድ በሃይማኖት ነው። ወይም ያ ሃይማኖት ነው የእግዚአብሔር መገለጥ ለአብርሃም ቅድም እንደተገለጠው ቀደም ብሎ ከአዳም ጀምሮ ለመላእክትም እግዚአብሔር ሲገለጥ ያ ሃይማኖት ነው። ስለዚህ ሃይማኖት ስንል ከእግዚአብሔር የሆነ ለሰዎች የሚሰጥ ወይም ለሰዎች የተገለጠ እውነት ነው። በሐዲስ ኪዳንም እንዲሁ እግዚአብሔር በልጁ ተገለጠልን ብሎ የሚናገረው ያ ሃይማኖት ነው። ነገር ግን ወደ ባህል ስንመጣ ሰዎች ዕለት ተዕለት የሚኖራቸው መስተጋብር ከሃይማኖት ሰዎችም ጋር ሊሆን ይችላል፣ ከሃይማኖትም ውጭ ይሆናል። በአኗኗራቸው የተለያየ አመለካከቶችን፣ አስተሳሰቦችን ያዳብራሉ። በዚህም ምናልባት የተወሰኑ ጽሁፎችን ለማየት ሞክሬ ነበረ። በኢትዮጵያ በማስታወቂያና ባህል ሚኒስቴር ባህል ምንድን ነው የሚል ትርጉም ተሰጥቶታል። እንዲሁ ኪዳነ ወልድ ክፍሌ መጽሐፈ ሰዋስው ወግስ የሚሉት የራሳቸውን ትርጓሜ ሰጥተውታል። እንዲሁ ደግሞ ዩኔስኮ የሰጠው ትርጓሜ አለ። በአጠቃላይ ባህል የሰው ልጅ የአኗኗር ዘይቤ ሲሆን የሰው ልጅ የሚፈጥሯቸው፣ የሚማሯቸው፣ በማህበራዊ ፋይዳነት የሚይዛቸው፣ ከትውልድ ወደ ትውልድ የሚያስተላልፋቸው ማናቸውም ማህበራዊ ተቋማት፣ የማምረቻ መሳሪያዎች፣ ቴክኖሎጂዎች፣ እውቀቶች፣ አስተሳሰቦች፣ እምነቶች፣ ማህበራዊ ተቀባይነት ያላቸው ሀሳቦች፣ ፋይዳዎች፣ ህጎች፣ ማህበራዊ ከበሬታዎች፣ ነውሮች፣ የፈጠራ ስራ መገለጫዎች፣ ቋንቋ፣ ሌሎችም የመግባቢያ ወይም የግንኙነት ዘዴዎችን ሁሉ የሚያጠቃልል ነው ይላል። እና ሊቀ ካህናት ኃይለሥላሴ አለማየሁ በዜና ቤተክርስቲያን ጋዜጣ ላይ ባሳተሙት ጽሁፍ ላይ የሚነበበው ምንድን ነው? በባህል ውስጥ ከመንፈሳዊ ስርዓት ተዛማጅነት ያላቸው በርካታ ቁም ነገሮች እንደሚካተቱ ቢታወቅም ጠቅለል ባለ መልኩ ግን ባህል ሰዎች በተሰበሰቡበት ቀን በራሳቸው ልምድና ወግ አኗኗራቸውን፣ ደስታቸውን፣ ሀዘናቸውን፣ አለባበሳቸውን፣ አመጋገባቸውን፣ ልማዳቸውን የሚገልጹበት የማህበራዊ ስርዓት ውጤት ነው ይላል። ስለዚህ በአጠቃላይ ስናይ የሰዎች ለሰዎች ግንኙነት፣ ምናልባት እነዚህ ባህል የምንለው ነገር ከሃይማኖት ጋር ቀጥተኛ ግንኙነት ያላቸው ወይም መነሻውን ሃይማኖት ያደረገ ባህል ሊኖር ይችላል ማለት ነው። መጽሐፍ ቅዱስም የሚነግረን ይህን ነው። አሁን ደግሜ ወደ አባታችን አባ ኃይለ ገብርኤል የምመልሰው ምንድን ነው? ለምሳሌ ሃይማኖት ከባህል ጋር የተወራረሰ ነገሮች እንዳላቸው አይተናል። ምክንያቱም የሰው ለሰዎች ግንኙነት ነው ብለናል። አለባበስም፣ አስተሳሰብም፣ አነጋገርም እነዚህ ከባህል የሚመደቡ ናቸው። ምናልባት ከሃይማኖት መነሻነት ሊኖራቸው ይችላል። እንደው በሃይማኖት ተቀባይነት ያላቸው ባህሎች እንደው ለምሳሌ መጥቀስ እንችላለን። በሃይማኖት ጽዩፍ የሆኑ ወይም ሃይማኖት የማይቀበላቸው ነገር ግን ማህበረሰቡ የየዕለት ባህልም ወይም የየዕለት ኑሮ ያደረጋቸውን አንዳንድ ምሳሌ ማንሳት ቢቻል።
ጥሩ ነው። እና በሃይማኖት ቅድም እንደተናገርኩት ከመጥቀስ የምንችለው ባህል ከሃይማኖት የማይቀበል፣ ለምሳሌ ከሃይማኖት ጋር የማይሄዱ ነገሮች አሉ። ለምሳሌ አምልኮ ሊሆን ይችላል። የሆኑ ወደ የኋላ ቀር የሆነ የሆኑ ነገሮች ከእምነት ጋር የሚቃረኑ ጥሩ ያልሆኑ እንደነዚህ አይነት ነገሮች ያው ሃይማኖት ከእግዚአብሔር ከተሰጠው ሕግ ጋራ ወይም ደግሞ ከሃይማኖት ጋራ የማይቆራኝና የማይሄድ ነገር ነው። ነገር ግን በጎ በጎ የሆኑት ነገሮችን ለምሳሌ ቅድም እንዳልኩት በጎ ስራ መስራት፣ በሰዎች ተሰብስበው በአንድነት ያ ባህላቸውን ያገኙትን ምጽዋት ሊሆን ይችላል፣ ለሰው በጎ ስራ መስራት ሊሆን ይችላል። አንዳንድ ለምሳሌ በአንዳንድ ባህል ለተጎዱ ሰዎች፣ ለተቸገሩ ሰዎች ቤት ሰርቶ መስጠት፣ የሌላቸውን ሰፍሮ መስጠት፣ ካለው ላይ ለሌላው አካፍሎ መስጠት ያው ጥሩ እና በጎ ባህል ነው። እንግዲህ ብዙ ጊዜ በጎ ነገር መስራት የግድ በሃይማኖቱም ላይሆን ይችላል። አንዳንድ ጊዜ ሃይማኖት የሌላቸው ሰዎች ለምሳሌ ይጸልዩ እንደነበረ መጽሐፍ ቅዱስ ይነግረናል። ለምሳሌ እንደ ቆርኔሌዎስን ብንወስድ በሐዋርያት ሥራ ምዕራፍ 10 ላይ የተገለጸው ሰው ሃይማኖት የለውም። ነገር ግን ሁል ጊዜ በጎ ስራ የሚሰራ፣ የተቸገረ የሚረዳ፣ እንደገና ሕጉና ደንቡን ደግሞ አውቆ ዝም ብሎ በህሊናው ጸሎት ይጸልይ የነበረ። ምክንያቱም ይሄ ጥሩ ባህሉ ነው ለሱ። ማንም ሰው አስተማሪ ኖሮት ማንም ሰው ነግሮትም አይደለም። እግዚአብሔር በገለጸለት ራሱ ውስጡ ህሊናው በፈቀደ በጎ ስራ ያደርግ እንደነበረና ነገር ግን ኋላ ተስቦ ወደ ሃይማኖት እንዴት እንደገባ ራሱ እግዚአብሔር በመልአኩ አማካይነት ተገልጾ በጎ ስራው፣ በጎ ምግባር፣ ያለ ሃይማኖት ያደረገው በጎ ምግባር በእግዚአብሔር እንደታሰበለት ይነግረናል። እና እንደዚህ አይነት ስራ የሚሰሩ በጎ የሆነ ይሄ እሱ አሁን መጸለይ እንደ ባህል ነው እንጂ በሃይማኖት አይደለም ያገኘው። ይሄ አሁን በጎ ነው፣ ልንቀበለው ሰዎች ሊቀበሉት የሚገባ ነው። እና ስለዚህ ይሄና ይሄን የመሳሰለ በጎ ስራ የሚሰሩ፣ የተቸገሩ ሰዎችን የሚረዱ፣ እርሻ ለሌላቸው የሚያርሱ፣ በዛ በአካባቢ ባለው ባህል ሽማግሌዎች መርዳት፣ የደከሙትን ማንሳት ሊሆን እንደዚህ እንደዚህ አይነት በጎ ስራ ይሄ በጣም ተቀባይነት ያለውና በሃይማኖትም ስፍራ ሊኖረው የሚችል ነው። ከዛ ባሻገር ግን በጣም ጎጂ የሆኑ ለምሳሌ በስለት ሰውነትን ሰውን በመደብደብ፣ ደም በማፍሰስ፣ ሌላ ሌላ ነገር ሲሆን ይሄ ጎጂ ባህል ነው። ምክንያቱም ለምንም ለህብረተሰቡም አይጠቅምም። ምንም እንኳን እምነት ባይገለጽም ወደ እምነት መንገድም እንኳን ባይመጡ እንደነዚህ አይነት ነገሮች በእውነቱ አስፈላጊ ሊሆኑ የማይችሉና ተቀባይነት የሌላቸው ናቸው ማለት ነው። ስለዚህ አንዳንድ ቅድም እንደተነገረው ያው ባህል የማህበረሰብ እሴት ነው፣ መገለጫ ነው። ሰዎች ተሰብስበው አመጋገባቸውን፣ አለባበሳቸውን፣ አስተራረሳቸውን፣ አመለካከታቸው በጣም በጎ በጎ የሆኑ ነገሮች አሉ። እንደገና ደግሞ በተቃራኒው ደግሞ ለማንኛውም ስጋ ለለበሰ ለሰው ሊሆን የማይችል ከአቅም በላይ የሆነ ደግሞ ነገር ያላቸው አሉ። እነዚህ ጎጂውንና በጎን ነገር ያው ለሃይማኖት ምንም እንኳን በሃይማኖት ባይቃኝም ወደ ሃይማኖት ለመምጫ መንገድም ይሆናል። ስለዚህ እነዚህ እነዚህ ነገሮች ነው እንግዲህ ያሉት። እነዚህ ጥሩ ናቸው፣ እንቀበላቸዋለን።
ጥሩ፣ እግዚአብሔር ይስጥልን አባታችን መልአከ ሰላም አባ ኃይለ ገብርኤል። መልአከ ገነት በዚህ ላይ የሚጨምሩት አለ? ለምሳሌ ሃይማኖት የማይቀበለው ባህል ሰው እንደ ኑሮ እንደ አስተሳሰብ ወስዶት ወደ ሃይማኖት ሲመጣ ግን ስህተት የሚሆን በተለይ በሀገራችንም ሁኔታ መጥቀስ እንችላለን እና ስህተት የሆነ ባህል ሆኖ ሃይማኖት የማይቀበለው ተግባር ወይም ባህል መጥቀስ ይቻላል?
አዎ፣ ሃይማኖት ቅድም እንደ መነሻ እንዳነሳሁት አስገኚው እግዚአብሔር ነው። እንደውም ሉቃስ 17 ላይ ሐዋርያት ወስከነ ሃይማኖተ፣ ሃይማኖት ጨምርልን፣ ከዚህ የበለጠ እንድንሰራ፣ ከዚህ የበለጠ እንድናደርግ ሃይማኖት ይጨመረን ብለውት ነበር። ሃይማኖት የሚጨመር መስሏቸው፣ ሰጪው እሱ ነው፣ ጨማሪው እሱ ነው። ነገር ግን ባህል ይጨመረን አላሉ። ለምሳሌ የገሊላን ባህር ተከትለው ያሉ ሐዋርያት ማቴዎስ ወንጌል ምዕራፍ 4 ላይ ያሉት ጴጥሮስና ወንድሙ እንድርያስ የአሳ ማስገር ባህል ነበራቸው። ባህል ነው እሱ። ለ North እስራኤል ወይም ለሰሜኑ የእስራኤል ክፍል ህዝብ ገሊላ ባህርን ተንተርሶ ባሕረ ጌንሴሬጥ፣ ባሕረ ገሊላ፣ ባሕረ ጥብርያዶስ የሚሉት የእስራኤሎቹ መመኪያ ባህር ውስጥ አሳ ማስገር ባህል ነበረ። ሃይማኖታቸው ግን ኢየሱስ ክርስቶስን መከተል በሱ ማመን ነበር። ማቴዎስ ምዕራፍ 9 ላይ የምናያት ያቺ ልጇ የምታብድባትን ሴት ስናይ በቃ መሐረኒ ወልደ ዳዊት ተሳሃለኒ ወልደ ዳዊት እያለች ትጮህ ነበር። መጮህ ለእስራኤሎች ባህል አይደለም። የሚጮሁት እስራኤሎች ሰው ሲሞትባቸው ወይ የሆነ ነገር ሲያደርግ ነው። ሴትዮዋ መጨረሻ ላይ ኢተፈኖኩ ዘእንበለ ተሃጉላ ዘእንበለ አባግዕ ዘተሃጉላ ዘእምቤተ ዳዊት፣ ከዳዊት ቤት ከጠፉት ትንቢት ከተነገረላቸው ላድናቸው እንጂ ለአንቺ አልመጣሁም ሲላት ግን 15 ላይ ያለው ማለት ነው። እቺ ሴት በሃይማኖትሽ አድኖልሻል ነው ያላት። እስመ ለወለቴ እኩይ ጋኔን አኀዛ ወየአብዳ። ማመን ነበረ። ይሄ ማመን ነው። ሰይጣን ልጄን ይዞብኛል አድንልኝ፣ ይሄ ማመን ነው። ሴትዮዋ በእስራኤል ባህል በእስራኤል ሕግ ያለውን ስርዓት ስናይ ሴቶቹ ወደ ወንዶቹ አይቀርቡም ነበር። አልፋ ነው የመጣችው፣ ቀርባ ነው የጠየቀችው። ሐዋርያት በእስራኤል ሕግ በእስራኤል ስርዓት በጊዜው በነበረው የፍልስጤማውያኑና የጁዎቹ እምነት የተለያየ ነበር። አሁን ባህልንና ሃይማኖትን አናገን። ለምሳሌ እስራኤሎቹ በአመት ሁለት ጊዜ የሚሄዱበት የባህል ድግስ ዘፈን አላቸው። ያ ግን ሃይማኖታቸው አይደለም። Jew ም ይሁን Gentile ላይ Jew እምነት ያለው ይሁን ወይም የማያምን ሰው በዛ ባህል ላይ ይገኛል። እስራኤላዊ በመሆኑ ብቻ፣ የእስራኤል ዜጋ ወይም ተወላጅ በመሆኑ ብቻ ማለት ነው። አሁን ሃይማኖትና ባህል ይጋጫል። አንዳንድ ሰዎች ይጋጭባቸው። የኛ ቤተክርስቲያን ግን ሃይማኖትና ባህልን ለይታ ታስተምራል። ለምሳሌ በሀገራችን መገረዝ ወይም አለመገረዝ በመጽሐፍ ቅዱሳችን አያድንም። ተገዝሮሂ ኢይበቁዕ ወኢተገዝሮሂ ኢያሰልጥ። አለመገረዝ ግን ውርደት የሆነበት አካባቢ አለ። ይሄ ባህል ነው። ስለዚህ መገረዝ ጽድቅ ነው። እዛ ሰዎች ጋር ሄዶ ለምሳሌ አትገረዙ ማለት ከሃይማኖት እንደመውጣት ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ግን መገረዝም አለመገረዝም ቅዱስ ጳውሎስ እንደነገረን አያድንም። በሐዲስ ኪዳን፣ ብሉይ ኪዳን የድህነት መሰረት ነበረ። በሐዲስ ኪዳን ግን በክርስቶስ ስጋና ደም ተቀይሯል። በኋላም በስሙ ተጠምቀን የእሱ አካላት ሆነናል። ወደፊት የምንመጣበት ይሆናል ብዬ አለ። ስለዚህ ባህልና ሃይማኖት አይጋጩም። ለምሳሌ ወደ ደቡብ ወደ ጂንካ አካባቢ ብንሄድ ቦዲ የሚባል ማህበረሰብ አለ። ከብት እያረደ እየተቀለበ ስጋ እየበላ ለትግል ይሳተፋል። በዛ ትግል ውስጥ አሸናፊ የሆነው እንደ እግዚአብሔር ነው የሚታየው። ባህል ነው ይሄ፣ ሃይማኖት ግን አይደለም። ስለዚህ ባህልና ሃይማኖት ሊገናኙ አይችሉም። ሰው ደግሞ በአንድ በህልውና ውስጥ አንድ ሃይማኖት ነው የሚኖረው። ለምሳሌ አባ ገዳ ማን ሰንበቶ የሚባሉት የኦርቶዶክስ እምነት አማኝ ናቸው። ስለዚህ ሁለት ሃይማኖት የላቸውም። ኦርቶዶክሳዊ ናቸው፣ በባህላቸው ደግሞ የገዳ ስርዓትን ያካሂዳሉ። ሁለት አምላክ የላቸውም። ሁለት ሰው አያምኑ። ብዙዎች ኦርቶዶክሳውያን የኦሮሞ ቤተሰቦቻችን፣ ወንድሞቻችን፣ አባቶቻችን፣ እህቶቻችን ኦርቶዶክሳውያን ናቸው። መስቀል አላቸው፣ በክርስቶስ ያምናሉ፣ ሃይማኖት አላቸው። ግን ባህሉን እንደ ባህል ማለት ይሄ ባህል ነው ብለው እንደ ባህል የባህሉን ስርዓት ይፈጽማሉ። የባህል ልብስ ይለብሳሉ። የባህል ልብስ በመልበሱ ሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከእምነቱ አትለየው። የጉራጌን ማህበረሰብ ብናይ የጉራጌ አለባበስ፣ የጉራጌ አመጋገብ፣ የጉራጌ ስርዓት አለ። ትግራይ ብንሄድ የትግራይ አለባበስ፣ የትግራይ ስርዓት አለ። ወደ ራያ ብንሄድ ራያን ሊገልጽ የሚችል የራያ ህዝብ አለባበስ አለ። ጎጃም፣ ጎንደርን በየቦታው ብንሄድ። ስለዚህ ባህልና ሃይማኖት ሰው የሚጋጭበት ምን ሲሆን ነው? አይምሮ ማሰብ ሲያቆም ነው። ቅዱስ ጳውሎስ ምን ይላቸዋል እነዚህን ሰዎች? ወእንዘ ይፈቅዱ ይጥብቡ አብዱ በውዴቶሙ። ሃይማኖትና ባህል ይጋጭባቸውና ሮማውያኑ በቃ ብልሆች ነን አዋቂዎች ነን ሲሉ ይደነቁራሉ ይላቸው። እንደውም ሮም ገብቶ ሲያስተምር እነዛ የሮም ጣዖት አስመላኪዎች፣ የሮም መንግስት ስርዓት አራማጆች፣ የመንግስት ተቀጣሪዎችና አቃጣሪዎች መጥተው የቅዱስ ጳውሎስ ትምህርት እኮ ስህተት ነው፣ እንደውም እኮ ሴት ለሴት ወንድ ለወንድ መጋባት ጽድቅ ነው ብለው የሌለ ነገር ሃይማኖት አድርገው መጡ። ባህሉን ሃይማኖት አድርገው። ለምን? እንደዛ ካላደረጉ ተቀባይነት አያገኙም። እነዚህን ሰዎች ቅዱስ ጳውሎስ 1:26 ላይ አንስቲያሆሙኒ ፈቀዳ፣ ሴቶቻቸው ወንድ መሆን ወደዱ። በቃ ወንድ ነን አሉ። አሁን ሃይማኖትና ባህል ተጋጨባቸው ማለት። በዘኢኮና ፍጥረቶን፣ ወንድ ባልሆኑበት ስርዓት በቃ ወንድ ነን፣ በፍጹም እኛ ሴቶች አይደለን። ወእደዊሆሙኒ ነዱ በፍትወቶሙ፣ ወንዶቻቸው ደግሞ በቃ እኛ ወንድነት እኮ ምንም አይደለም ሴት ነን ብለው በገዛ ዝሙታቸው ተቃጠሉ ነው የሚለው። ይሄ ባህልና ሃይማኖትን ያለማወቅ የእብደት ዝሙት ማለት ነው። ለዚህም ነው አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ እስመ ነገሩ መስቀሉ እበድ ውእቱ በኀበ ህጉላን ወበኀቤነሰ ለእለ አመነ ኃይለ እግዚአብሔር ውእቱ። የመስቀሉ ጉዳይ የሃይማኖት ጉዳይ ባህል አይደለም። እኛ የመስቀል በዓልን ስናከብር ባህል አይደለም፣ ሃይማኖት የሚባለው ይሄ ነው። ክርስቶስ የተሰቀለበት፣ እሌኒ ፈልጋ ያገኘችበት፣ ቁፋሮ የተጀመረበት ይሄ ባህል አይደለም። ለምን ባህል ከሆነ የጉራጌ ባህል ብቻ ነው ልንለው ነው ማለት ነው። ስለዚህ ኦሮሞውን አያገባውም፣ መስቀል አይመለከተውም ማለት ያው አሁን ሰዎች የማሰብ አቅማቸው ሲላላ ይደባለቅባቸዋል። ለይተን እናየዋል። ቅዱስ ጳውሎስ እነዚህን የተደባለቀባቸው የአሮጌው ዘመን ህልም አላሚዎችን ይገልጣቸዋል። ለምሳሌ ጉራጌ ብቻ ነው መስቀልን የሚያከብረው እንደማለት ነው። መስቀል የተሰቀለው ለሮማዊውም፣ ለግሪካዊውም፣ ለግብፃዊውም፣ ለኢትዮጵያዊም፣ ለዓለም ሁሉ ነው ክርስቶስ። ስለዚህ የኛ ባህል ብቻ የኛ ሃይማኖት ነው የኦርቶዶክሳውያን። በነገረ መስቀሉ ላይ ሁላችንም እንተባበራለን። መስቀሉን በማክበር ስርዓት ግን የተለያየ ሊሆን ይችላል። ለምሳሌ ባህልን ስንወስድ የመስቀሉን በዓል ስናከብር የምናከብርበት ዘዴ እንደ አካባቢ ሊለወጥ ይችል ይሆናል። አንዳንዱ ማታ ያበራል፣ ወደ ሰሜኑ ስንሄድ ደግሞ ጠዋት ያበራሉ። ግን ሁሉም አንድ የመስቀሉ ዓላማ ነው እንጂ የግሉ ባህል አይደለም። አማራ የራሱ፣ ኦሮሞ የራሱ፣ ትግሬ የራሱ፣ ሀዲያው ከንባታ የራሱ ባህሎች አሉ። እምነትና ባህሉ ፍጹም ኢትዮጵያዊ ተጋጭቶበት አያውቅም። ቅዱስ ጳውሎስ እንዲህ ይላል። እሱን አንስቼ ላብቃ ነው። እነዚህ ቆሮንቶሳውያኖቹ ጅሎች ነበሩ። የጎኖስቲኮቹን የግሪክ ፍልስፍና በዘመኑ የነበረውን ተምረናል ብለው የእብደት ዘፈን ይዘፍኑ ነበር። ስለዚህ ክርስቶስና ጣዖት አንድ ነው፣ ታቦትና እግዚአብሔርና ቤልሆርን እናገናኘ፣ ቤልሆርና ክርስቶስ አንድ ነው እያሉ ይቸገሩ ነበረ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ጀምሮ ስናነብ እየለየ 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 መኑ ይደምሮ ለብርሃን ምስለ ጽልመት፣ ብርሃንን ከጨለማ ጋር የሚቀላቅል ማን ነው? እብድ ከሆነ ወይም ደግሞ በአእምሮ ከላሸ ሰው በቀር። ለዘያምን ምስለ ዘኢየአምን፣ ባህልን ከእምነት ጋራ ያው የጎኖስቲኮቹን ወይም የግሪክ ፍልስፍና ባህልን ሃይማኖት ነው ብለው አመጡ። No፣ ይሄ አይደለም። እኔ እዚህ የምኖርበት ፖርትላንድ ኦሪገን ሻገር ብሎ ቫንኮቨር ሲያትል የምትባል ከተማ አለ ከወንዝ ማዶ። ሳይንቲስቶቹ እነዚህ የሳይኮሎጂ ሰዎች ተሰብስበው ቤተክርስቲያን ብለው ከፍተዋል። እዛ ቤተክርስቲያን ሲኬድ ምንድን ነው የሚደረገው? በቃ ምክር አገልግሎት ብቻ ነው የሚሰጠው። ሃይማኖት ነው ይሄ ብለው የሳይንሱን ዓለም ከእምነቱ ጋር ለማገናኘት መጣር ማለት። አሁን እነዚህ እብዶች ይላቸዋል ቅዱስ ጳውሎስ። ብርሃንን ከጨለማ ጋር፣ የሚያምንን ከማያምን ጋር፣ ለክርስቶስ ምስለ ቤልሆር፣ ክርስቶስን ቤልሆር የሚባል ጣዖት አላቸው። ከጣዖት ጋር እና አርጤምስ ከሰገዱለት የአርጤምስ ቤተ መቅደስ ጣዖት ጋር የሚያደባልቅ ማን ነው? ለታቦተ እግዚአብሔር ምስለ ጣዖት፣ እኛ የእግዚአብሔር ቤተ መቅደሶች ነን ይላል። እንደው ኢተአምሩኑ ከመ አንትሙ ታቦቱ ለእግዚአብሔር፣ እናንተ የእግዚአብሔር ቤተ መቅደሶች ናችሁ። ይሄን መሆናችሁን እንኳን አታውቁምን? የእግዚአብሔርን ቤተ መቅደስ የእናንተን ሰውነት ታቦተ እግዚአብሔርን ብቻ አይደለም ከጣዖት ጋር አንድ የሚያደርግ ማን ነው? ባህልና ሃይማኖት የሚጋጭበት እብድ ሰው ካልሆነ በቀር ጤነኛ ሰው አይቀላቅልም ማለት ነው። ቅዱስ ጳውሎስ ነቅፏቸዋል ከዛሬ 2000 ዓመት በፊት። ዛሬም አሉ፣ ነገም ይቀጥላሉ። ይቆየን።
አባታችን እግዚአብሔር ይስጥልን ለሰፊው ማብራሪያ። እንግዲህ እየተወያየንበት የነበረው ርዕስ ሃይማኖትና ባህል ነው። በዚህ ውስጥ እንግዲህ ሃይማኖት የማይቀበለው ባህል አለ ወይ ብለን ስናስብ፣ አዎ፣ ማህበረሰብ በተለያየ መልኩ ራሱን የሚገልጥባቸው ነገሮች እንዳሉ እናምናለን። ለምሳሌ ብዙ ጊዜ ከመጽሐፍ ቅዱስ ጋር እስራኤላውያንን ቅድም አባ እንዳነሱት ከግኖስቲኮቹም እንደገና አይሁዳውያን ራሳቸው በቤታቸው እያስቀመጡ በእንጨት የተጠረቡ ከድንጋይ የተለዘቡ ጣዖታትን ያመልኩ ስለነበረ አንድ ባህላቸው ነው አድርገው ይይዙት የነበረው። ይሄንን እግዚአብሔር ይነቅፋቸው ነበርና ባህል ምናልባት አንድ ሃይማኖተኛ ወይም ሃይማኖት የማይቀበለው ባህል ስንል ከአምልኮ ጋር ሲጣረስ አንድ ገዢ ነው ብሎ ሲያመልከው፣ ሲያመሰግነው፣ ሲዘምርለት ያ ከሃይማኖት ጋር የሚጣረስ ባህል ነው ማለት ነው። ለምን? ኢታምልክ አምላከ ባዕደ ዘእንበሌየ፣ ከኔ ሌላ አምላክ አይሁንልህ ስለሚል። ሃይማኖት ስንል ደግሞ ለዛ ለምናምነው ነገር ዶግማ አለው፣ ትምህርት አለው፣ መጽሐፍት አሉት፣ አስተማሪ አሉት። ከዚህ ውጪ የሆነውን ባህል ሰው ሊያስብበት ያስፈልጋል። የአምልኮ ቦታ ሲወስድ፣ ከዛ ባሻገር ደግሞ ሰው ከጤንነቱም ጋር ሊሆን ይችላል፣ ከማህበረሰቡን በሞራልም በአስተሳሰብም በጤናም የሚጎዳ ከሆነ እንደዚሁ ከሃይማኖት ጋር ይጋጫል። ይሄ ደግሞ በሃይማኖት ይኮነናል። ለምሳሌ አንድ እንደው ጽንሰ ሐሳቡ ሰፊ ቢሆንም ከትልቅ በዓለም አቀፍ ከሚያነጋግረው አንዱ አጀንዳ ለምሳሌ በእርግጥ ከባህል ጋር ይያያዛል አይያያዝም የሚለውን ብዙ እንትን ባልልም፣ ለምሳሌ ይሄንን ሰዎች በጠና ሲታመሙ ያ ሰው መኖሩ ብዙ ፋይዳ የለውም፣ ጥቅም የለውም። ስለዚህ ይህን ሰው በሕክምና መድኃኒት ተጠቅሞ ሰውየውን እንዲሞት ወይም እንዲያንቀላፋ ማድረግ እንደ ባህል የሚያደርጉ ማህበረሰቦች አሉ። ልክ እነዚህ አሁን የሞራል ጥያቄዎች ናቸው። በአንድ ማህበረሰብ ውስጥ የሞራል ጥያቄዎች፣ ይሄ የሞራል ጥያቄ፣ ይሄ የአስተሳሰብ ጥያቄ ከሃይማኖት ጋር ስለሚያያዝ ቀጥታ ሃይማኖት የማይቀበለው። ከዛ ባሻገር በመጽሐፍ ቅዱስ እንኳን በሐዋርያት ሥራ ምዕራፍ 15 ላይ የተጠቀሰው በ Hellenistic ወይም ከግሪክ ወደ ክርስትና የመጡ ወይም ከአህዛብነት ወደ ክርስትና የመጡና ከይሁዲነት ወደ ክርስትና የመጡ በመካከል ጠብ ነበረ። ግዝረት ያለ ጥምቀት በፍጹም፣ ኦሪት ያለ ወንጌል፣ ወንጌልን ያለ ኦሪት አንቀበልም የሚል እሰጥ አገባ ነበር እና በጳውሎስና ሲላስ ላይ ከፍተኛ ጫና ሲያደርሱባቸው እንደገና ወደ ሐዋርያት ወደ ኢየሩሳሌም ሊያስወስኑ መጥተው እንደነበረ እናውቃለን። በዚህም መጨረሻ ላይ ሐዋርያት ከተናገሩት ነገር የመጀመሪያው ነገር ለጣዖት ከተሰዋ ነገር ትርቁ ዘንድ የሚል አለ። አሁን ተመልከቱ፣ በየአንዳንዱ ማህበረሰብ ራሱን የሚገልጥበት የምግብ አይነት አለ፣ የሚበላው ነገር አለ። ነገር ግን የሚበላው ነገር ሳይሆን ክፋቱ ለማን አቅርቦታል የሚለው ነው። በጣም በሀገራችን ለምሳሌ በተለያዩ ባህሎች ለአምልኮ ዶሮ ይታረዳል። የዶሮቹ ደግሞ መልክ ይለያያል። ዛፍ ቂቤ ይቀባል፣ በግ ይሰዋል። በዛፍ ስር፣ በውሃ ላይ በጣም ብዙ አይነት ስርዓቶች አሉ። እነዚህ አይነት ባህሎች ቀጥታ ከሃይማኖት ጋር ስለሚጋጩ ሃይማኖት የማይቀበላቸው እነዚህን ነው። ለምሳሌ የሞተ መብላት ወይም ደም ያነቀውን ከመብላት ተጠበቁ ወይም ይሄንን አታድርጉ ብለው ሐዋርያት እንዳዘዙ እናውቃለንና እነዚህን የመሳሰሉ ተግባራት ሲሆኑ ከሃይማኖት ጋር የተጣሉ ነው የሚሆነው። እንግዲህ ጥያቄዎቻችንን ሰብሰብ ሰብሰብ ለማድረግ ወደ አባ ኃይለ ገብርኤል እመጣለሁና ቤተ ክርስቲያን ኢትዮጵያ ውስጥ በራሳችን ቤተ ክርስቲያን እንምጣ። የኢትዮጵያ ቤተ ክርስቲያን የሕዝቦቿን ባህል ታንቋሽሻለች፣ ትንቃለች ወይ? ቤተ ክርስቲያን የምትንቀው ባህል፣ አልቀበልህም፣ ይሄንን ቋንቋ ተናገር፣ ይሄንን ልብስ ካልለበስክ፣ እንዲህ አይነት አመጋገብ ካልኖረ ብላ ቤተ ክርስቲያን የማትቀበለው የምትቃወመው ማህበረሰብ አለ ወይ?
ግሩም ጥያቄ ነው በእውነቱ። አሁን ላለንበት ክፍለ ጊዜ የሚመጥን ነው እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እርምት ነች። ነውር ከአፏ ወጥቶ አያውቅም። ማንም ሰው አታቃልልም፣ አታንቋሽሽም። በቤተ ክርስቲያኗ ከጥንት ጀምሮ ከአባቶች ሲወርድ ሲዋረድ እንደመጣው ከታናሽ እስያ፣ ከሮም፣ ተስዓቱ ቅዱሳን ሌሎችም ሁሉ ሲመጡ በእንግድነት በመቀበል ቋንቋቸውን፣ ትልቁ ነገር ሊሰመርበት የሚገባው ነገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያውያን ዘንድ የሚታወቀው ሕዝቡ ሊያውቅና ሊረዳ የሚገባው የእግዚአብሔር ሰው መሆን ብቻ ነው። በቃ ምንም ሊሆን ይችላል። ማንም ምንም ሊሆን ይችላል። እንኳን በእቅፏ እንኳን ባጠገቧ ያሉ ልጆቿን ካፈሯ የበቀሉ ይቅርና ማንኛው ተስዓቱ ቅዱሳን ከታናሽ እስያ ከሮም በሃይማኖት ምክንያት በተለያየ ችግር ምክንያት ብሔረ አጋዚት ወደሆነ ወደ ኢትዮጵያ ሲመጡ እጇን ዘርግታ የተቀበለች ሀገር ነች። እነዚህን ሰዎች የተቀበለቻቸው የእግዚአብሔር ሰው መሆናቸው ብቻ ነው። ሚዛኑ ይሄ ነው። እና አቡነ ገብረ መንፈስ ቅዱስ፣ እነ ቅዱስ ጊዮርጊስ፣ ሌሎችንም ሁሉ የኛ ሚዛን በፍቅራቸው የምንቃጠለው፣ የምናከብራቸው፣ የምንወዳቸው ፍጹም የእግዚአብሔር ሰው ብእሴ እግዚአብሔር፣ የእግዚአብሔር አገልጋይ መሆናቸው ነው። ይሄን በጣም ሊታወቅ ይገባል። እንኳን ማንቋሸሽ፣ መምከር፣ ማስተማር፣ ማክበር የጥንት የአባቶቻችን የቤተ ክርስቲያናችን ስርዓት እንደሆነ በጣም በጣም አድርገን እንናገራለን። ቤተ ክርስቲያን ማንም ሰው አንቋሻ አታውቅም። የማንንም ባህልም አትንቅም። ስለ ልብስ ምንም መልበስ ይችላል። ቆዳ መልበስ ይችላል፣ ባና መልበስ ይችላል፣ የፈለገው ማድረግ ይችላል። ቅድም እንዳልኩ ዋናው ሚዛኑ የምትመዝነው ቤተክርስቲያን ኢትዮጵያውያንም የሚመዝኑት የምንመዝነው ከአባቶቻችን ሰዎች የሚመዘኑት በደምና በአጥንት በጅማት አይደለም። የሚመዘኑት በእግዚአብሔር ሰውነት፣ የእግዚአብሔር ሰው መሆናቸው፣ እግዚአብሔርን ማመናቸው፣ ስለ እግዚአብሔር ብለው መከራ ለመቀበል የተዘጋጁ መሆናቸው፣ የእምነት ሰው መሆናቸው፣ እምነት እንኳን የሌላቸው እንኳን ቢሆኑ፣ ኢጥሙቃን ያልተጠመቁ እንኳን ቢሆኑ ለኢትዮጵያ በታሪክ እንደምናውቀው ዓለም እንደሚያውቀን ኢትዮጵያውያን እንግዳ ተቀባይ፣ የማንንም ስርዓት የማንንም እምነት የማይነኩ የማንነካ ሰዎች እና ሃይማኖት ነው። ኢትዮጵያ ሃይማኖት ስንል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንል ኢትዮጵያ ማለት ነው። ኢትዮጵያና የኢትዮጵያ ኦርቶዶክስ ቤተክርስቲያን ኢትዮጵያ የሳንቲም ገጽታዎች ናቸው። ስለዚህ ረጅሙ ዘመናችን የመጣንበት ዘመን የኢትዮጵያን ሕዝብ ዛሬ 100 ሚሊዮን የደረሰውን ሕዝብ አስተሳስራ አንድነት አድርጋ አቻችላ አክብራ የምትኖር እንጂ አንተ የዚህ ቋንቋ ተናጋሪ ነህ፣ ዝቅ ማለት አለብህ፣ አንተ ከፍ ማለት አለብህ፣ አንተ እንደዚህ ነህ፣ ያንተ ትክክል አይደለም፣ ያንተ ውድቅ ነው። እንዲህ አይነት ነገር በፍጹም የለም። የቤተ ክርስቲያኗ ውለታዋም ስራዋም ይሄ አይደለም። እና በእምነት ደረጃ ሰዎች ወደ በለጠ ክብር እንዲመጡ ምናልባት በባህል ተውጠው አንዳንድ ጊዜ እንደው አለማወቅንም እኮ እንደው እንደ ጽድቅ መቁጠርም ተገቢ አይደለም። አንዳንድ ጊዜ አለማወቅ ያን አለማወቅን በጊዜና በሰዓት አቻችሎ እንደ ቅዱስ ነገር ቆጥሮ ከሃይማኖቱ ጋር አንድነት አድርጎ ማሸቃቀጡ ትክክል አይሆንም። ያ ነው እንግዲህ ችግሩ። አንደኛ ማን ነው የቤተ ክርስቲያኗ ወይም ደግሞ የሃይማኖት ትልቁ ነገር ሰዎችን ከጨለማ ወደ ብርሃን፣ ካለማመን ወደ እምነት፣ ከክፋት ወደ ደግነት፣ ከመጥፎ ነገር ወደ በጎ ነገር ማምጣት ነው። የአንድ የእምነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሆነ የሌላው እምነት የምንለው ነገር የአማኝ ሰው ስራ ይሄ ነው፣ መገለጫውም ይሄ ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድም እንዳልኩ ዋና መመዘኛዋ ዛሬ ላለን በዛሬ በምንመለከተው ቤተክርስቲያኗ የጥቂት ሰዎች ነው፣ በጥቂት ነው፣ እንደዛ አይነት አይደለም። ብርብር ማርያም የተሰራችው እኮ ከዛሬ 2000 ዘመን ነው። ከአክሱም ማለት በዘመነ አክሱም የተሰራችው ደቡብ ጫፍ ላይ የተሰራችው ቤተክርስቲያን ከ1000 ዓመት በላይ ነው። ስለዚህ እዛ ያሉት በኢትዮጵያ ውስጥ ያሉት ትንሽና ትልቅ የለም። ቋንቋውን የኦርቶዶክስ ተዋሕዶ እምነት ተከታይ ከሆነ ዘር፣ ሐረግ፣ ቀለም፣ አመለካከት አይጨመርበትም። ዛሬ በመላ ዓለም የተሰራጨችው ቤተክርስቲያን አቋሟ እስያዊ፣ አፍሪካዊ፣ ጥቁር፣ ነጭ፣ ትንሽ፣ ትልቅ የለም። ስለዚህ እምነቱ ውስጥ እምነቱ እንዳይወቀስ በእምነቱ ነውር እንዳይሆን እንዲያስተካክሉ እያስተማረች፣ እየመከረች፣ እየዘከረች፣ እያስተካከለች፣ እያቻቻለች እንጂ በማመናጨቅ ወይም ደግሞ አታስፈልግም በማለት እኛ ነን የለም። እኛ በቤተክርስቲያን ታሪኩ ስናጠና በሁሉም በኩል ያሉ ሊቃውንት የሰሜኑም፣ የደቡቡም፣ የማዕከሉም፣ የምዕራቡም የሁሉም ሊቃውንት የኢትዮጵያ ቤተክርስቲያን ገንዘቦች ናቸው። ቤተክርስቲያኗ በመላ ኢትዮጵያ በምድሯ ላይ የተንሰራፋች ቤተክርስቲያን ነች እንጂ ዝም ብሎ ሰዎች እንደሚሉት አጠበው ሰዎችን ታጣጥል ነበረ። የተወሰኑ ሰው እንደውም ከነጭራሹ ለተወሰኑ ህብረተሰብ እምነቱን ሰጥተው በጣም እንግዲህ የምናየውና የምንሰማው ነገር ነውና ትልቆች ነን የሚሉ ፊደል ቆጠርን የሚሉ ሰዎች ሳይቀሩ ለአንድ ህብረተሰብ እምነትን ሰጥቶ ከነጭራሹ የክርስቶስ በአብና በወልድ በመንፈስ ቅዱስ መጠመቅ፣ ከአጋንንት ቁራኝነት መላቀቅ፣ የእግዚአብሔር ልጅነት የሚገኝበትን ሚስጥር የአንድ ብሔረሰብ መገለጫ አድርጎ መንገር በጣም ነውር ነው፣ ነውር ነው። በእውነት ብዙውን ህብረተሰብ መስደብ ነው። ብዙ ህብረት አይሰ ምክንያቱም አንድ እምነት የአንድ ቋንቋ ተናጋሪ የሆነ ሰው የአብ የወልድ የመንፈስ ቅዱስ ከእግዚአብሔር ልጅነት ከማየ ዮርዳኖስ የምናገኝበትን ጥምቀትን እንዲሆነ ላይ ላይ ውሃ ሲፈስ የዚህ ብሔረሰብ ትሆናለህ ብሎ መናገር እኔ በእውነት ከአንድ ከተማ እኔ በመላ ዓለም እኔ ምናልባት በ Guinness Book በሆነ መመዝገብ አለባቸው። እንደዚህ መቼም አልሰማንም እኛ በእውነት በጣም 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 እንደው ምንም የፈለገ ነገር ቢሆን ማንም ይሁን አንድ ጀርመናዊ አሁን ኢትዮጵያ ገብቶ ጀርመኖች አሉ፣ አሜሪካኖች አሉ። እምነቱን ከፈለጉ ስለ እምነቱ አስተምሮ ወስደው ከተጠመቁ በኋላ ካመኑ በኋላ ይጠመቃሉ። እና ሲጠመቁ እነዚህ ሰዎች እንደው እኔ ያን ቋንቋ አልናገረውም የዛ ብሔረሰብ ናቸው ብሎ ማለት ስጋ እንዴ ነፍስና ስጋ እንደ ተገልብጦ እንደው በውሃ ተለውጦ ክርስቶስም አላደረገው እንደዚህ እንዴ ያልተደረገ ነገር ተደረገ ብሎ መናገር በጣም በእውነቱ ትክክል አይደለም። እንግዲህ ስንጠመቅ ማንኛችንም አሜሪካንም እንጠመቅ እንግሊዝም እንጠመቅ ዋና የተጠመቅነው ከኃጢአት ለመንጻት ነው። የእግዚአብሔር ልጅነት ለማግኘት ነው። በአዳም የተወሰደውን ልጅነት ከዲያብሎስ ቁራኝነት ተላቀን ፍጹም የእግዚአብሔር ልጆች የምንሆነው ወደዚያ የምንቀርብበትን ጥምቀት የሃይማኖት መገኛ ከእግዚአብሔር አንድ የምንሆንበትን የአንድ ብሔረሰብ ነው። ያንን ውሃ ሲጠመቁ ሰዎች የዚህ ብሔረሰብ ይሆናሉ መናገር እንግዲህ በሙሉ ዓለምን እናጥምቅና እንግዲህ አሁን እናደርግ ማለት ነው። ይሄ በጣም ትክክል ትክክል ያልሆነ እና ስለዚህ እኛ የምናቃለው ቤተክርስቲያኒቱ አንቋሻ ማታውቅ ስለ ልብስም ይሆን የፈለገው መልበስ ይችላል። ስለ ቋንቋም ከሆነ የፈለገው መናገር ቅድም ብያለሁ። እኛ ያሳለፍናቸው የ1600 ዓመት ዘመናችን ግብፃውያን የኛ አባቶች ነበሩ፣ የሃይማኖት አባቶቻችን ነበሩ። ክህነት ይሰጡን ነበረ። ፍጹም በአባትነታቸው ዛሬም አንጠራጠራቸውም። ቅዱሳት መጻሕፍቶቻችን፣ ታሪኮቻችን፣ history ያችን ሁሉ የዓለም ክርስቲያኖች history የኛ history ነው። ምንድነው ለምን ቢባል እኛ ዋናው የእምነት በእግዚአብሔር ያመኑ የእግዚአብሔር ሰው መሆናቸው ዋናው ትልቁ መመዘኛ። ይሄን ሳያደርጉ እኮ እየቀሩ ነው። እዚህ የኛ አካባቢ እንደዚህ ሲሆን እንደዚህ እየተቋጩ የሚናገሩና እንግዲህ እኔ በእውነት በጣም የሚያሳዝን ነው። እንግዲህ መቼስ አንድ ሰው እምነት አለን ካለ እምነቱን በእግዚአብሔር ከሆነ በእግዚአብሔር ነው፣ በሌላም ከሆነ በሌላ የራሱ doctrine አለው፣ የራሱ ቅጽ አለው። የሚያስፈጽሙ ካህናት አሉ፣ ካህናትም የሉትም፣ የተጻፈም ነገርም የለም። እንዲሁ በአየር ላይ እንግዲህ ከሌላ መናፍስት ካልሆነ በስተቀር ሊሆን የማይችል ነገር ነውና ስለዚህ ሰዎች መጠንቀቅ ይገባቸዋል። የኢትዮጵያ ኦርቶዶክስ ቤተክርስቲያን አሁንም መለሳለሁ፣ የማንንም ዝቅ አድርጋ አታርግም፣ አንቋሻ አታውቅም። አክብራ ነው፣ እንግዳ ተቀብላ ነው። ከነ ቋንቋው ከነ ባህላቸው የእግዚአብሔር ሰው ሆናችሁ ብቻ ዋናው አስኳሉ። አሁን የኢትዮጵያ ሕዝብ የረሳው ይሄን አትርሳ። የኢትዮጵያ ሕዝብ የእግዚአብሔር ሰው መሆኑ መመዘኛ አርጋችሁ ያዙ። እሱን ካጣችሁ ግን ዋጋ የለውም። ይሄ ነው የምለው። እግዚአብሔር ይስጥልኝ።
አባታችን ስለ ሰፊ ትንታኔው እናመሰግናለን። መላከ ገነት አባ ጌዲዮን፣ እስቲ ውይይታችን ወደ መቋጫው ነንና በዚሁ ጥያቄ እንጨርሳለን። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ ውስጥ ብዙ ባህል ያላቸው ብሔረሰቦች ወይም ጎሳዎች አሉ። የምትንቀው የምታንቋሽሸው ባህል አለ ወይ? ከዛ ባሻገር እንግዲህ ሰሞኑን ዶክተር ገመቹ በሚዲያ ላይ ወጥተው የኢትዮጵያን ቤተክርስቲያን የጥምቀት ስርዓት ሲያጣጥሉ ተመልክተናል። ስትጠመቅ ኢትዮጵያዊ ትሆናለህ፣ ስትጠመቅ አማራ ትሆናለህ የሚል ሀሳብ አንስተዋልና ይህንን እንዴት ያዩታል? በዚሁ ውይይታችን አጠር አድርገን ብንጨርስ።
ኦ ካህናት አንትሙ አዕይንተ እግዚአብሔር ብሩሃት ተናጸሩ